እግዚአብሔር ቃል እንደዚህ ይላል። ተአምር ስለሆነ ብቻ አይደለም የተጻፈው። ስለዚህ ተአምሩን በተአምርነቱ ብቻ አይደለም ማየት ያለባችሁ። እኛ ተአምራት የምንጠብቀው የተአምራት ኮንፈራንስ ሲባል ነው የምንጠብቀው ተአምራት። ዛሬ አይኖች ይከፈታሉ። የሆነ እናንተ ሰምታችሁ ማመን እንድትችሉ የሚያደርግ ነገር አለ በዚህ ውስጥ። ዛሬ አይኖች ይከፈታሉ። ዛሬ በኢየሱስ ስም ተአምራቶች ይሆናሉ። ተአምራትን የምንጠብቅበት ነገር እንድንለይ ነው ዛሬ ልነግራችሁ የመጣው። ይሄ ተአምራት በጣም አስገራሚ የሚያደርገው everyday life ላይ የተከሰተ ተአምራት በመሆኑ ነው። ሰማይና ምድርን የፈጠረ ጌታ እንደሆነ ታውቃለች፣ ግን የሆነ ነገር አድርግልን ብለው አታውቅም። እግዚአብሔር ይሰራል። በተቆረጠ ነገር ላይ ዛሬ ያለቀባችሁ ነገር አለ። እኔ በእውነት በእግዚአብሔር መንፈስ ነግራችኋለሁ፣ ተአምራት ይሆናል። ሰው ሲቸገር ግን ማርያምን ሲነግሯት ዝም ብላ ማለፍ አልቻለችም። ይሄ አንተ ትችላለህ አለችው። ሃሌሉያ! እግዚአብሔር እኮ የሚያዋርድ አምላክ አይደለም። ኧረ እግዚአብሔር ካለ እኮ አያሳፍራችሁ። ብቻ ማወቅ ያለባችሁ እግዚአብሔር እናንተ ቤት ካለ ውርደት አይሆንም። በስጋ ጀምሮ በስጋ የሚጨርስ ሰው ይኸው የእግዚአብሔር ታምራት አያይ። በነገራችን ላይ ኢየሱስ ክርስቶስ እስካልጠየቃችሁት እስካልጠራችሁት ድረስ normal ሰው ነው እናንተ ውስጥ።